አዳዲስ ዜናዎች እንዲደርሳችሁ የዩቲዩብ ቻናሌን subscribe በማድረግ የደውል ምልክቷን መጫን አትዘንጉ። ከመንግስት ጋር ለመደራደር የተዘጋጀው የፋኖ ክንፍ ንግግሩ በአሜሪካ ወይም በአውሮፓ እንዲሆን ጠየቀ። ከሰሞኑ ታዛቢዎች በተገኙበት ከመንግስት ጋር ውይይት እንዳደረገና ለድርድር ዝግጁ እንደሆነ የገለጸው በእስክንድር ነጋ የሚመራው የፋኖ ክንፍ ድርድሩ በውጭ ሀገራት እንዲሆን እየጠየቀ መሆኑ ታውቋል። ሚዲያ ምንጮች እንደተናገሩት ታጣቂ ክንፉ ድርድሩ በአውሮፓ አሊያም በአሜሪካ እንዲደረግ ቅድመ ሁኔታ አስቀምጧል። መንግስት በዋናነት በእስክንድር ከሚመራው የፋኖ ክንፍ ጋር በቅርቡ በቴክኒክ ኮሚቴ ደረጃ እንደተወያየ እስክንድር ከኢትዮ 360 ጋር ባደረገው ቃለ መጠይቅ ገልጾ ነበር። አክሎም በድርድሩ ላይ የኢጋድ፣ የአውሮፓ ህብረት፣ የአፍሪካ ህብረትና የአሜሪካ ተወካዮች መገኘታቸውን ገልጾ ነበር። በውይይቱ ላይ በፋኖ ክንፉ በኩል የተነሱ ነጥቦች መከላከያ አካባቢውን በጊዜያዊነትም ቢሆን ለቆ መውጣት፣ ክልሉን ማስተዳደር፣ በፌዴራል መንግስቱ በስልጣን መወከል፣ የድሮን ጥቃት ማቆም፣ ለተጎዳው ህዝብ ለህይወት ሳይቀር ካሳ መክፈልና የመሳሰሉት ናቸው ተብለዋል። በመንግስት በኩል ደግሞ ትጥቅ በመፍታት ወደ ማሰልጠኛ መግባት፣ ጎጃም አካባቢ ላይ ያለውን ነገር ማስተካከል፣ በየከተማው ያለውን አደረጃጀት መረጃ መቀበል፣ ተጠያቂ የሚሆኑ አባላቱን አሳልፎ መስጠት እንዲሁም በምክክር ኮሚሽን ውስጥ መካተት ናቸው ተብለዋል። በመንግስት ዝግ ስብሰባ ላይ ሲያጨቃጭቅ የነበረው የእነ እስክንድር ክንፍ አቅም ጉዳይ ሲሆን ግምገማውን በሀገር ውስጥና በውጭ ተቀባይነትን ለማግኘት መነጋገሩ እንደ አማራጭ ተወስደዋል ያሉን ጉዳዩን በቅርበት የሚያውቁ ምንጫችን ሸዋ ላይ ድርጅቱ የተሻለ አቅም እንዳለው ነገር ግን ጎጃም ላይ የለም የሚባል ደረጃ ላይ እንደደረሰ መረጃ ቀርቦ ንግግር ተደርጎበታል ብለዋል። ቢያንስ ሸዋን ማቃለሉ እንደ ጥሩ እድል በመታየቱና የድርድር ዝርዝር መረጃም የሚቀበሉ ዓለም አቀፍ ተቋማትን በመንግስት የንግግር ቦታ ስለተጓጓዙ ውይይቱ ተደርጓል በማለት ሂደቱን አስረድተዋል። ነገር ግን አሳሳቢው ጉዳይ አሁንም ልክ እንደነ ጃልሰኒ እንዳይሆን ነው። ሙሉ ሰላም ለማምጣት የተወሰነ ቡድን ሳይሆን ሁሉንም አካታች መሆን አለበት ያሉን ደግሞ በጉዳዩ ዙሪያ አስተያየት የሰጡን ተንታኝ ናቸው። መንግስት ነገሮች ያቀሉልኛል ብሎ እየሄደበት ያለው ይህ ነው። ሁሉም ወደ ንግግሩ መግባት አለበት፣ አሊያ እንደ ኦሮሚያ አይነት ሁኔታ ይፈጠራል። ይባስ ብሎም በቀረው ፋኖ ታጣቂና በመንግስት መካከል የሚኖረው ሁኔታ ሊካረር ይችላል በማለት ለሚዲያችን ተናግረዋል። በጉዳዩ ላይ የተሳተፉ የዲፕሎማቲክ ምንጮች እንደተናገሩት በመንግስትና በአንዳንድ ፋኖ ታጣቂ ቡድኖች መካከል የተደረገው የመጀመሪያ ድርድር የተሳካ ነበር። ከሌሎች ሁለት ፋኖ አጀንዳዎች ጋር ለመወያየት ውጥኖች እንዳሉ ከምንጫችን ተረድተናል። የትግራይ ህዝብ ወደ ግጭት ሊያስገቡት ከሚጥሩ የትኛውም አካላት መራቅ አለበት ሲል ቅድሚያ ለሰብአዊ መብቶች አሳሰበ። ጥር 19 2017 ዓ.ም። ቅድሚያ ለሰብአዊ መብቶች ኢትዮጵያ በትግራይ ክልል ከሰሞኑ በክልሉ ከፍተኛ የጦር አዛዦች የተላለፈው መልእክት ወደ ዳግም ጦርነት የሚያስገባ እንዳይሆን ስጋት እንዳለው ገልጸዋል። ከሰሞኑ በትግራይ ክልል ከፍተኛ ወታደራዊ ኃይል አመራሮች የትግራይ ጊዜያዊ አስተዳደር እንደ አዲስ እንዲዋቀር ውሳኔ ማሳለፋቸውን መግለጻቸው ይታወሳል። ይህንን የወታደራዊ አዛዦች መግለጫም ተከትሎ የጊዜያዊ አስተዳደሩ ረዘም ያለ መግለጫ የሰጠ ሲሆን በግልጽ ለአንድ ቡድን የወገንና የፕሪቶሪያውን ውል የሚጥስ መግለጫ ነው ሲል ገልጾታል። ይህንን በክልሉ እየተካረረ የመጣውንና ከፍተኛ ስጋት የደቀነውን ጉዳይ በተመለከተ የቅድሚያ ለሰብአዊ መብቶች በኢትዮጵያ ምክትል ዳይሬክተር መብርሂ ብርሃኔን አሁን ያለው ሁኔታ አሳሳቢነቱ ምን ያህል ነው ሲል ጠይቋል። በምላሻቸውም አሁን ያለው ሁኔታ አስቸጋሪ መሆኑን የገለጹ ሲሆን ከሕግ አንጻርም ቢሆን መሰረት የሌለው አካሄዶች በክልሉ እየታዩ ነው ብለዋል። ክልሉ መልሶ ወደ ግጭት እንዳይገባ ስጋት መኖሩን የገለጹት አቶ መብርሄ ይህንን ስጋት ከሚጨምሩ አካሄዶች ሁሉም አካላት ሕዝብን ታሳቢ ያደረገ እንቅስቃሴ እንዲያደርጉ ጥሪ አቅርበዋል። የትግራይ ክልል አስከፊ ከሚባል ጦርነት እንደመውጣትና ክልሉ አሁንም ከፍተኛ ችግር ባለበት ሁኔታ ወደ ግጭት እንዳያመራ ሕዝቡ ከዚህ አይነት ግጭት ቀስቃሽ አካላት መራቅ አለበት ብለዋል። የትግራይ ሕዝብ ይህንን ሁኔታ በደንብ ይገነዘባል ሲሉ የገለጹት ምክትል ዳይሬክተሩ ካለፈው ግጭት በመማር ሕዝቡ በቃችሁ ሊላቸው ይገባል ሲሉም ተናግረዋል። የወታደራዊ አዛዦች መግለጫን ተከትሎ በትግራይ ዳግም ከፍተኛ ውጥረት የተከሰተ ሲሆን በዶክተር ደብረጽዮን ገብረ ሚካኤል የሚመራው ህወሓት ምንም እንኳን በጊዜያዊ አስተዳደሩና በክልሉ ፖሊስ ክልከላ ቢደረግበትም በትላንትናው ዕለት እሁድ ረፋድ ላይ የጦር አዛዦችን ሀሳብ የሚደግፍ ሰልፍ በመቀሌ ከተማ ሐውልት የሰማዕታት ግቢ ውስጥና ውቅሮን ጨምሮ በሌሎች ከተሞች አካሂዷል። በተመሳሳይ ቅዳሜ ዕለት ደግሞ የጦር አዛዦችን ውሳኔ የሚቃወም በጊዜያዊ አስተዳደር የተጠራ ሰላማዊ ሰልፍ በመሆኒ ከተማ መካሄዱም የሚታወስ ሲሆን፣ በትላንትናው ዕለትም ይህንን ውሳኔ የሚቃወም ሰልፍ በአዲግራት ተካሂዷል። የትግራይ ክልል አስከፊ ከሆነ ጦርነት ለመውጣት ጥረት ላይ ያለ ክልል ቢሆንም፣ በድህረ ጦርነት ያሉ ችግሮች ሳይፈቱ ዳግም ውጥረት ውስጥ መግባቱ ትኩረት ሊሰጠው የሚገባው ጉዳይ መሆኑን ተገልጸዋል። ክቡራን አድማጮቻችን፣ ለሰዓቱ የያዝናቸው አጫጭር ዜናዎች እነዚህ ናቸው። ሌሎች መረጃዎች ይዘን እስከምንመጣ በያላችሁበት ቸር ቆዩ።